አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዲ ቤተሰቦች ሰላም ብያለሁ። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ስለ ጥቁር አዝሙድ ነው። ጥቁር አዝሙድ እንደሚታወቀው በጣም ብዙ ጠቀሜታዎች አሉ። ከብዙ በጥቂቱ ካነበብኩት ላካፍላችሁ። ጥቁር አዝሙድ በተለምዶ ጥቁር ፍሬ ወይም ጥቁር አዝሙድ ተብሎ የሚታወቀው ምንጩ ከምዕራባዊ ኤሲያ ነው። ይህ በአረብኛ ቋንቋ በተለምዶ ሀበቱ ሰውዳ፣ ጥቁር ፍሬ ወይም ሀበቱል በረካ፣ የተባረከ ፍሬ በመባል ይታወቃል። ጥቁር አዝሙድ እንግዲህ አብዛኞቻችን እንደምናውቀው በሃይማኖትም ደረጃ የታወቀ ነው። ስለ ጥቁር አዝሙድ በሳሒሁል ሐዲስ እንደተጠቀሰው አቡ ሁረይራ ረዲየላሁ አንሃ እንደዘገቡት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሞት በስተቀር እያንዳንዱ አይነት ህመም መፍትሄ ስላለው በጥቁር ፍሬ ተጠቀሙ ብለዋል። አልቡኻሪ፣ ሙስሊም፣ አልቲርሚዚ እና ሌሎችም ዘግበውታል። የጥቁር አዝሙድ ይዘቶች፦ ጥቁር ፍሬ ከ100 የሚበልጡ ጠቃሚ ጤናማ ምግቦችንና ኬሚካላዊ ይዘቶችን ይገኙበታል። ከዚህ እጅግ ውጤታማ ቅመሞች መካከል የምግብ ማዋሃድ ጥቅሞችን የሚያስገኙ፣ አካልን ከመርዛማ ነገሮች ለመጠበቅ የሚረዱ እንደ ኒጂላ እና ሚላቲን የመሳሰሉ በጸረ መርዛማ ነገሮችና ውጤታማ የሆኑ የምግብ ግብአቶች ይገኙበታል። የሕክምና ጠቀሜታው፦ ጥቁር አዝሙድ ለብዙ ነገር መድኃኒት ነው። በሀገራችንም እንደሚታወቀው እዚህ ሀገርም በጣም ይታወቃል። ረሱል ሰለላሁ ዐለይሂ ወሰለም ከሞት በስተቀር ለሁሉም በሽታ መፍትሄ እንደሆኑ ነግረውናል ማለት ነው። ጥቁር ፍሬ ላለፉት 1400 ዓመታት ጥቅም የሰጠ ሲሆን በቅርቡ ምዕተ ዓመታት የዚሁኑ የተፈጥሯዊ ጠባዩ ይበልጥ ለማወቅ እጅግ በርካታ ምርምሮች ተካሂደዋል። 1959 ጀምሮ በልዩ ልዩ ዓለም አቀፍ ዩኒቨርሲቲ ከ200 የሚበልጡ ጥናቶች ተካሂደው ብዙ የአጠቃቀምና ከተዛማጅ የትምህርት ውጤቶች ጋር በተገናኘ ብዙ ሀተታዎች ተጽፈዋል። ለጥቁር አዝሙድ ማለት ነው። ጥቁር አዝሙድ ልዩ ልዩ በሽታዎችን ለመፈወስ በርካታ የሕክምና ቀመሮች ጥቅም ላይ ሊውሉ ችለዋል። ከተጠቀሜታው ጋር በተገናኘ ለህመሞች ቀላል መፍትሄ ዝርዝር እንደሚከተለው ቀርቧል። እንግዲህ ለራሴም ጭምር እየፈለግኩ ነበር። አንዳንድ ነገሮችን ስፈልግ ያገኘሁት ነው፣ ካነበብኩት ነው። ለፀጉር መሳሳትና ሽበት፦ ንጹህ በሆነ ፀጉር የወይራ ዘይትና የጥቁር አዝሙድ ዘይት እኩል መጠን በእቃ አድርገን መቀላቀል። ከዛ ፀጉራችንን እስከ ስር በደንብ አርሰን መቀባት። በፀጉር መሸፈኛ ሸፍነን ከአንድ ሰዓት በኋላ በሻምፖ በመታጠብ ለፀጉር መሳሳት፣ መሸበት ችግር ፍቱን ነው። ለፎረፎር ጥቁር አዝሙድ ከቆምጣጤ ጋር በመደቆስ አንድ ላይ በመውቀጥ ይህንኑ በራስ ቅል ላይ በመቀባት ቆዳችንን ፎረፎር እንዳይኖረን ሊያደርግ ይችላል። ወይም የጥቁር አዝሙድ ዘይት ከቆምጣጤ ፈሳሽ ጋር እኩል መጠን በመቀላቀል ፎረፎርን የተጠቃን ቦታ በመቀባት ከአንድ ሰዓት በኋላ ለብ ባለ ውሃ በመታጠብ ፎረፎርን ማስወገድ ይቻላል። ትውስታን ለማሻሻል እንግዲህ ብዙ የመርሳት ችግር ያለባችሁ እንደኔ በየጠዋቱ አንድ ማንኪያ የተፈጨ ጥቁር አዝሙድ ከ2 ማንኪያ ማር ጋር በማዋሃድ ለ10 ቀናት በተከታታይ ይውሰዱ። ጥቁር አዝሙድ በመፍጨት ካልተመቸው ዘይቱን መጠቀም ይችላሉ። በተፈጨው ጥቁር አዝሙድ ቢጠቀሙ ተመራጭ ነው። ካጣችሁ ፍሬውን መጠቀም ትችላላችሁ። ለጀርባ ቁርጥማትና ለጡንቻ ህመም ጥቂት የጥቁር አዝሙድ ዘይት በመጠኑ በማሞቅ በተጎዳ አካል ላይ መታሸት። አንድ ማንኪያ ጥቁር አዝሙድ ከማር ጋር በመቀላቀል በቀን 3 ጊዜ ይውሰዱ። በተከታታይ መታሸትና የዘቢብ ፍሬ መመገብ አይርሱ። የእንቅልፍ መዛባት፦ ጥቁር አዝሙድ ፍሬው ከጥቂት ማር ጋር ውሃ ጋር በሻይ ማንኪያ በማደባለቅ ወደ አልጋ ከመውጣታችን በፊት ይጠጡ። ጥቁር አዝሙድ ፍሬውን ከጥቂት ማር ጋና ውሃ ጋር በሻይ ማንኪያ በማደባለቅ አልጋ ከመውጣታችሁ በፊት ጠጡ። የእንቅልፍ መዛባት ችግር ያለባቸው፣ አስምና የሳምባና የመተንፈሻ አካል ችግር፣ አንድ የሻይ ማንኪያ ጥቁር አዝሙድ ዘይት በቡና ደባልቃችሁ በቀን ሁለት ጊዜ ይውሰዱ። በተጨማሪ በየምሽቱ ደረታችሁን በጥቁር አዝሙድ ዘይት በማሸት በሞቀ ውሃ የተዘጋጀ የጥቁር አዝሙድ እንፋሎት ታጠኑ። ጥቁር አዝሙድ እንግዲህ አስምና የሳምባና የመተንፈሻ ችግር ያለብን ሰዎችም እንደዚሁ መፍትሄ ነው ማለት ነው። በጣም ተዘርዝሮ የማያልቅ ጥቅም ነው ያለው ጥቁር አዝሙድ። የፀጉር መብነንና መሰባበር፣ የሎሚ ጭማቂ በፀጉር ላይ በማሸት ከ10 እስከ 15 ደቂቃ በማቆየት ሙሉ በሙሉ በሻምፖ ከታጠባችሁ በኋላ ጥቁር አዝሙድ ዘይት ለተከታታይ 20 ቀናት በራስ ቅላችሁ ላይ ተቀቡ። ይህም እኔ አንዱ ችግሬ ነው። ኢንሻአላህ አሁን እሞክረዋለሁ ማለት ነው። በዛውም ልስራ ብዬ ነው። ስለ አይን መመርቀዝ ህመም እና የማየት ድክመት፣ በወደ አልጋ ከመውጣታችሁ በፊት ዘይቱን በአይኖቻችሁ ዙሪያ እና አይን ቆባችሁን ላይ መቀባት፣ የአይን መመርቀዝ ላለብን ማለት ነው። አንድ ኩባያ የካሮት ጭማቂና ግማሽ የሻይ ማንኪያ ጥቁር አዝሙድ ዘይት ጋር የተቀላቀለው ጠዋት ላይ መጠጣት። በእይታ ድክመት እስኪሻሻል ይህንን በተከታታይ ያድርጉ። የእይታ ችግር ያለብን ሰዎች ማለት። ለጉንፋንና ለአፍንጫ መታፈን፣ ለአፍንጫ መታፈን ጥቂት ጠብታዎች በአፍንጫችን ማድረግ የጥቁር አዝሙድ ዘይት እና ለጉንፋን ስቃይ ለማቃለል በአንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመቀላቀል ከቁርስ በፊት ይውሰዱ። የጥርስና የድድ ህመም፣ ጥቂት የጥቁር አዝሙድ ፍሬዎችን ከቆምጣጤ ወይም የሎሚ ጭማቂ ጋር በመጨመር አንድ ላይ ማፍላት። ከዛ በረድ አድርገን አፋችንን በመጉመጥመጥ ወይም የአፋችን ውስጥ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ለብ ባለ ውሃ በመጉመጥመጥ በቀላሉ የድድና የጥርስ ህመምን መቀነስ እንችላለን። ለቆዳ መፍረክረክ፣ የጥቁር አዝሙድ ዘይትና የተመሳሳይ መጠን ካለው የወይራ ዘይት ጋር በመቀላቀል ፊታችሁ ላይ እና ሰውነታችሁ ላይ ከተቀባችሁ በኋላ ለአንድ ሰዓት አቆይታችሁ በሳሙናና በውሃ ሙልጭ አድርጋችሁ ታጠቡ። ስኳር በሽታ፣ የስናፍጭ ፍሬ፣ የሮማን ፍሬ በተመሳሳይ መጠን ካለው ከጥቁር አዝሙድ ፍሬ ጋር በአንድ በመፍጨትና ከተፈጥሮ ማር ጋር በመደባለቅና ግማሽ ማንኪያ የጥቁር አዝሙድ ዘይት በመጨመር ውሃውን ከቁርስ በፊት አንድ የሻይ ማንኪያ መውሰድ። ይህንኑ ሕክምና ለአንድ ወር ቀጥሉበት። በጤና ላይ ከፍተኛ ለውጥ አለው ያያሉ። ለውጥ አለ ያያሉ። ትኩሳት፣ በቀን ሁለት ጊዜ እኩል የተቀላቀለ የጥቁር አዝሙድ ዘይትና ትኩስ የዝንጅብል ጭማቂ ጋር በመቀላቀል ግማሽ የሻይ ማንኪያ ይውሰዱ። ለትኩሳት ጥቁር አዝሙድም እንደዚሁ ፍቱን መድኃኒት ነው ማለት ነው። የጥቁር አዝሙድ ዘይት በትንፋሽ አማካኝነት ወደ ሰውነት እንዲገባ ያድርጉ። በአፍንጫ መሳብ ለ3 ቀናት በተከታታይ የሎሚ ጭማቂና ግማሽ ማንኪያ የጥቁር አዝሙድ ዘይት በመቀላቀል ይውሰዱ። የደም ግፊት፣ ለማንኛውም ሙቅ ነገር ሻይ፣ ቡና ውስጥ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ድብልቅ በቀን ሁለት ጊዜ ይውሰዱ። በተጨማሪ በየቀኑ የነጭ ሽንኩርት ሁለት ራስ ይብሉ። ለደም ግፊት ማለት ነው። ያው እንግዲህ ሐኪም ቤትም መሄድ ስለማንችል በአሁኑ ሰዓት ለእኛ በተለይ ይጠቅመናል። እንዲሁም ለካንሰር፣ ጉንፋን፣ ለተለያዩ የጆሮ ህመም፣ የልብ ህመም፣ የራስ ምታት፣ የመገጣጠሚያ ህመም፣ በቃ እኔ እንጃ የእሱ ብዙ ነው ጥቅሙ። ጠንካራ ጠንካራ ጉንፋን ለያዘን ራሱ ቤት ውስጥ የጡታችን ደግሞ ወተት እንዲፈልቅ ወይም እንዲያመነጭ ለልጆች ጥቁር አዝሙድ በጣም ጠቀሜታ አለው። ካነበብኩት ነው ይሄን ይመስላል። ሁላችንም እንጠቀመው ጥቁር አዝሙድ። እንዲሁም እንደምታውቁትኝ በእስልምና በጣም ትልቅ ቦታ ያለው ጥቁር ፍሬ ነው። ሀበቱል በረካ ይባላል። እና ስላዳመጣችሁኝ አመሰግናለሁ። ከተመቻችሁ like፣ share፣ subscribe አድርጉ ማለት ነው።